ሰላም ውድ ቤተሰቦቼ፣ እንኳን ደህና መጣችሁ። ይህን ቪዲዮ ከመጀመራችሁ በፊት subscribe፣ like፣ comment፣ የደውሏን ምልክት መጫን እንዳትረሱ እና ይህንን አሳ ዛሬ እንዴት እንደምሰራ አብረን እናያለን። ጉብጉባ ይሉታል። የሩቢያን ዘር ነው። ሩቢያንና ጉብጉባ ነው ዛሬ የምሰራ። ይሄኛው ሰመች ነው። ይሄኛውን እንኳን አይደለም የማሳያችሁ የመጀመሪያውን ነው እንዴት እንደምሰራው ማለት ነው። እኛ ኢትዮጵያኖች ብዙ ጊዜ አንወደውም፣ ግን ሌላ ሀገር ዜጎች አረቦች በጣም ነው የሚወዱት። በጣም ውድ ምግባቸው ነው። ፊሊፒኖች፣ ኢንዶኔዥያዎች ምናምን እነዚህ አይነት ነገሮች በጣም ነው የሚወዱት ምግባቸው ነው። ለማንኛውም እንዴት እንደሰራሁት አብረን እናያለን። እኔም እንዴት እንደምበላው ታያላችሁ። በዝምረውም እርግጠኛ ነኝ። ለማንኛውም እንዴት እንደሰራሁት አብረን እናያለን ማለት ነው። በመጀመሪያ እዚህ ጋር ሽንኩርቴን ጥብስ አድርገው ይሄኛውን ግማሹን ቀቅዬ oven ውስጥ አስገባት፣ ግማሹን ካሬ ከሩቢያን ጋር የሰራው። ሽንኩርቴን ጥብስ ካረኩ ነጭ ሽንኩርት አደረግኩኝ። ከዛ ቅቤ፣ ከዛ ይሄኛውን ቻታ ማጅን ተማታ አድርጌ ትንሽ ጥብስ አደረግኩኝ። ከዛ ቅመም፣ ቁንዶ በርበሬ፣ ከሙን፣ كزبرة፣ بهارات مشكل፣ oregano፣ የሚያቃጥል በርበሬ ጨመርኩበትና እዚህ ጋር 1 ኪሎ ሩቢያን እና የጎብጉባውን የተወሰነ ከእግሩና ከራሱ አካባቢ የተወሰነ ብቻ ጫፍ ጫፉን ቆራርጬ አብሬ ጨመርኩበት። ጥብስ ካረኩ በኋላ የምግብ ክሬም ጨመርኩበት። ከዛ እሱን ከጨመርኩ በኋላ አንድ ኩባያ የሚሆን ውሃ አረኩኝ። بقدونس كزبرة እንደዚህ ነሰነስኩበትና ጋዜን ቀንሼ ተውኩት። ቅቤ በደንብ ይፈልጋል። 50 ግራም ቅቤ፣ 50 ግራም ቅቤ ተጠቅሜበታል። ይሄኛውን ከቀቀልኩት በኋላ ቅመም፣ ጨው ምናምን አድርጌ እንደገና ወጣውና oven ውስጥ አስገባሁት። ሎሚ፣ ሽንኩርት ምናምን አድርጌ ድጋሚ ማለት ነው። ከዛ በመጨረሻ ካሬ ይሄንን ይመስላል። ጎጉባውም አሪፍ ሆኖ ነው። እኛ አንወደውም እርግጥ ነው፣ ግን እነሱ በጣም ነው የሚወዱት። ውድ ምግብም ነው። እንደዚህ አድርጌ እኔ ያቀረብኩላቸው። ሲመለስ ደግሞ ይህንን ይመስል ነበር።